የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የሮማን ፍሬ ጠቀሜታን ነው የምነግራችሁ። በነገራችን ላይ አንድ comment ላይ ያየሁት ጥያቄ ነው ስለዚህ ነገር ጠቀሜታ እንዳብራራላችሁ ያደረገኝ። ሮማን ምንድን ነው? የሮማን ፍሬ ምንድን ነው? ለሰውነታችን ምን ይጠቅማል? የሚል ጥያቄን አይቼ ነበረ። ስለዚህ የሮማን ፍሬ ይሄ በምስሉ ላይ የምታዩት ፍሬ ነው። ምን ምን ነገሮች አሉ? በነገራችን ላይ በጣም በርካታ ፕሮቲኖች፣ ቫይታሚኖች፣ በርካታ ለሰውነት ገንቢ የሆኑ antioxidant ኦች በሮማን ፍሬ ውስጥ እናገኛለን። ስለዚህ በውስጡ ምን ምን ነገሮች አሉ? ሮማን ብንመገብ ሰውነታችን የትኛው የሰውነት ክፍላችን ምን አይነት ጠቀሜታን ያገኛል? የሚሉትን ነገሮች ሁሉ በዚህ ቪዲዮ እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም ደግሞ like፣ share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ በሮማን ፍሬ ውስጥ ምን እናገኛለን የሚለውን ስንመለከት ፕሮቲን እናገኛለን፣ ቫይታሚን ኢ፣ ቫይታሚን ኬ በዚህ በሮማን ውስጥ እናገኛለን። ካርቦሃይድሬት አለው፣ folate፣ እነ ማግኒዥየም፣ ፎስፈረስ፣ ፋይበር፣ ቫይታሚን ሲ፣ ፖታሽየም፣ ማንጋናይዝ በዚህ በሮማን ውስጥ እናገኛለን። እሱ ብቻ ሳይሆን ከፍተኛ antioxidant እናገኛለን። በተለይ በተለይ በዚህ በሮማን ውስጥ የምናገኘው የ antioxidant አይነት ስር የሰደዱ በሽታዎችን የመከላከል አቅሙ በጣም ከፍተኛ ነው። ስር የሰደዱ ህመሞች ከምንላቸው ለምሳሌ ካንሰርን ብናነሳ የተለያዩ የካንሰር አይነቶችን ይከላከላል። በተለይ እሱ ብቻ ሳይሆን ከልብ ህመም ጋር ተያይዞ፣ ከመገጣጠሚያ ህመም ጋር ተያይዞ እጅግ በጣም ትልቅ የመከላከል ስራን ይሰራል። በዚህ በሮማን ውስጥ የምናገኘው የ antioxidant አይነት ለምሳሌ የልብ ህመምን እንዴት ነው የሚከላከልልን? ለልብ ህመም አጋላጭ የሆኑ ነገሮችን በማስወገድ ነው። ለምሳሌ ኮሌስትሮል በከፍተኛ ሁኔታ ከሰውነት ውስጥ እንዲቀንስ ያደርጋል። የደም ግፊት እንዲቀንስ ያደርጋል። በተለይ ከፍተኛ የደም ግፊት ያለባችሁ፣ ይሄ bad cholesterol፣ መጥፎ የኮሌስትሮል አይነት በሰውነታችሁ ላይ ያለ ሰዎች ሮማን በደንብ መጠቀም አለባችሁ። ምክንያቱም እነዚህ ነገሮች የማስተካከል አቅሙ ከፍተኛ ነው። ታዲያ እነዚህ ነገሮች ሄደው ሄደው ልባችን ላይ ነው ጉዳት የሚያመጡት። አሁን የልብን ጤንነት ይጠብቃል ሲባል ለዛ ነው። እነዚህ ለልብ ህመም አጋላጭ የሆኑ ነገሮችን ስለሚያስወግድ ነው። አሁን የደም ቧንቧ ላይ መጥፎ የኮሌስትሮል አይነት በሚጋገርበት ጊዜ የደም ቧንቧችንን እያጠበበ ይሄዳል። ያኔ ከፍተኛ ግፊት ስለሚኖር ልባችሁ ላይ ትልቅ ጫና ያድራል። ስለዚህ ይሄ ኮሌስትሮልን በመቀነስ የደም ግፊትን በማረጋጋት ለልብ ህመም ያለውን ተጋላጭነት እንደዚሁ በከፍተኛ ሁኔታ ይቀንስልናል። እሱ ብቻ ሳይሆን የሽንት ቧንቧ ኢንፌክሽንንም በከፍተኛ ሁኔታ የሮማን ፍሬ ይከላከላል። በተለይ በአሁኑ ሰዓት ላይ በርካታ ሰዎች ላይ የሽንት ቧንቧ ኢንፌክሽን በከፍተኛ ሁኔታ እየተስተዋለ ይገኛል። በተለይ ሴቶች ላይ ከወንድ ይልቅ፣ ወንዶችም ላይ አለ። ነገር ግን ከወንድ ይልቅ በብዛት የሽንት ቧንቧ ኢንፌክሽን የሚስተዋለው ሴቶች ላይ ነው። ስለዚህ የሮማን ፍሬን ብትመገቡ የሽንት ቧንቧ ኢንፌክሽንን እንደዚሁ የመከላከል እድላችሁን በከፍተኛ ሁኔታ ትጨምራላችሁ። ሌላው ደግሞ የኩላሊት ጠጠርንም ይከላከላል። በነገራችን ላይ አንደኛ ነገር ሲጀመር የኩላሊት ጠጠር እንዳይዛችሁ የመከላከል ስራን ይሰራል። የኩላሊት ጠጠር ደግሞ ካለባችሁ ሰባብሮ በሽንት መልክ እንዲወገድ ያደርጋል። ስለዚህ ለኩላሊት ጠጠር እንዳትጋለጡ የሮማን ፍሬ መመገቡ መልካም ነው። የኩላሊት ጠጠር አለባችሁ የተባላችሁ ሰዎች ደግሞ የሮማን ፍሬን በደንብ መመገብ አለባችሁ። የአመጋገብ ዘይቤያችሁ ስር ማካተት አለባችሁ። ያኔ በሽንት መልክ ጠጠሮቹ እየተሰባበሩ እንዲወገዱ ያደርግላችኋል። እሱ ብቻ ሳይሆን የዚህ የጸረ ጀርም የጸረ ባክቴሪያ ባህሪም አለው እንደዚሁ። ይሄ በተለይ ኢንፌክሽኖችን ይከላከላል። የተለያዩ የኢንፌክሽን አይነቶች በሰውነታችሁ ላይ እንዳይከሰቱ ያደርጋል። ይሄ በቀላሉ ለኢንፌክሽን የምትጋለጡ ሰዎች ደግሞ የሮማን ፍሬን በደንብ መመገብ አለባችሁ። ይሄ ከጀርም ጋር፣ ከባክቴሪያዎች ጋር፣ ከኢንፌክሽኖች ጋር በተያያዘ ትልቅ ጠቀሜታ ስላለው ማለት ነው። ሌላው እሱ ብቻ ሳይሆን ለአእምሮ ጤንነትም ሮማን በጣም ከፍተኛ ጠቀሜታ አለው። በተለይ በተለይ አልዛይመር ወይም ይሄ የመርሳት ችግር የምንለውን የመከላከል አቅሙ በጣም ከፍተኛ ነው። እሱ ብቻ ሳይሆን የመረዳት፣ የማስታወስ፣ የማገናዘብ አቅማችሁ በከፍተኛ ሁኔታ እንዲጨምር ያደርጋል። ይሄ ሮማን ስትመገቡ ከአእምሮ ጤና ጋር ተያይዞ በስራችሁ ላይ በጣም ንቁ፣ ቀልጣፋ፣ ጤናማ እንድትሆኑ የማስታወስ የማሰብ ግንዛቤያችሁ እንዲሻሻል እንዲጨምር ያደርጋል። በተለይ ከእድሜ መጨመር ጋር ተያይዞ የሚመጡ የዚህ የመርሳት ችግሮችንም እንደዚሁ የመከላከል አቅሙ ከፍተኛ ነው ማለት ነው። ሌላው ከዚህ ከሆድ ከአንጀት ጤንነት ጋር ተያይዞ ሮማን ትልቅ ጠቀሜታ አለው። ምክንያቱም በውስጡ ፋይበር ስለምናገኝ ነው። በነገራችን ላይ በዚህ በሮማን ውስጥ የምናገኘው ፋይበር አንደኛ ለአንጀት ጤንነት ልስላሴ ይሰጣል። ከዚህ ከሆድ ዕቃ ጋር ተያይዞ ትልቅ ጠቀሜታ አለው። እሱ ብቻ ሳይሆን ድርቀትንም ይከላከላል። እንግዲህ የሆድ ድርቀት ያለባችሁ ሰዎች የሮማን ፍሬን ብትመገቡ በውስጡ ያለው ፋይበር የአንጀት ልስላሴ ስለሚሰጥ፣ አንጀት ውስጥ ላሉ ጤናማ ባክቴሪያዎች እንደ ምግብነት ስለሚያገለግል ይሄ የሆድ ድርቀትን የማስወገድ፣ አንጀትን የማለስለስ፣ የማስተካከል አቅሙ እጅግ በጣም ከፍተኛ ነው። ከዚህ ከሆድ ዕቃ ጤና ጋርም በተያያዘ እንደዚሁ ሮማንን መጠቀም ትችላላችሁ። ሌላው ከዚህ የጸረ ካንሰር ባህሪ ያለው ብያችኋለሁ። በተለይ በተለይ ከካንሰር ጋር በተያያዘ ለሁለት ለሶስት የካንሰር አይነቶች በጣም ጥሩ የመከላከል ስራን ይሰራል። አንደኛው ለጡት ካንሰር ነው። ይሄ በተለይ በአሁኑ ሰዓት ላይ የጡት ካንሰር በሴቶች ላይ በከፍተኛ ሁኔታ እየተስተዋለ ይገኛል። ይሄንን ካንሰር አስቀድማችሁ ልክ እንደዚህ እንደ ሮማን ፍሬ አይነት ለካንሰር ጥሩ መከላከያ የሆኑ ምግቦችን መመገብና ካንሰር ሴሎች ሰውነታችሁ ላይ እንዳይነቃቁ የማድረግ ስራን መስራት አለባችሁ። ስለዚህ የሮማን ፍሬ ከጡት ካንሰር ጋር በተያያዘ ትልቅ ጠቀሜታ አለው። እሱ ብቻ ሳይሆን የፕሮስቴት ካንሰርንም እንደዚሁ የመከላከል አቅሙ ከፍተኛ ነው። የጉሮሮ ካንሰርንም ይከላከላል። ይሄ የሮማን ፍሬ በውስጡ ያሉ የ antioxidant አይነቶች እነዚህን የካንሰር አይነቶች የመከላከል አቅሙ እጅግ በጣም ከፍተኛ ነው። እሱ ብቻ ሳይሆን ሌላው ደግሞ ለአጥንት ጤንነትም እንደዚሁ በጣም ተስማሚ ነው። በተለይ በተለይ የመገጣጠሚያ ችግር ያለባችሁ ሰዎች ሮማንን በደንብ መመገብ መቻል አለባችሁ። ይሄ ከመገጣጠሚያ አሁን ጉልበት፣ ክርን አካባቢ እንቅስቃሴ ስታደርጉ፣ ደረጃ ስትወጡ ስትወርዱ፣ ይሄ ስትቀመጡ ስትነሱ፣ አሁን ጉልበት አካባቢ ህመም የሚሰማችሁ፣ ሰውነታችሁ እንደ ልብ አልታዘዝ አልንቀሳቀስ የሚላችሁ ሰዎች፣ የመገጣጠሚያ አካባቢ ችግሮች፣ የአጥንት መሳሳት፣ እንደዚህ ከአጥንት ጋር ከመገጣጠሚያ ጋር ላሉ ህመሞችና ጉዳቶች ጥሩ መፍትሄ ይሆናችኋል። ህመሙ ቶሎ እንዲያገግም፣ ቶሎ ወደ ጤንነታችሁ እንድትመለሱ ያደርጋል። አስቀድሞም ደግሞ ለእንደነዚህ አይነት የአጥንት ህመሞች እንዳትጋለጡ የመከላከል ስራን ይሰራል። እንግዲህ እነዚህ ሁሉ ያየናቸው የሮማን ፍሬን በመመገብ የምታገኙ ጠቀሜታ ነው ማለት ነው። ሮማንን ምንጊዜም ምግብ ከተመገባችሁ ቢያንስ ከ30 ደቂቃ ወይንም ከአንድ ሰዓት በኋላ ብትመገቡት መልካም ነው። በነገራችን ላይ ፍራፍሬዎች ከምግብ ጋር አንድ ላይ አይወሰዱም። ቶሎ የመበስበስ ባህሪ ስላላቸው ምግብ ተመግባችሁ ይህ የተመገባችሁት ምግብ ትንሽ ከሰራ ከወረደ ከ30 ደቂቃ ከአንድ ሰዓት በኋላ ፍራፍሬዎችን ብትመገቡ በጤናማ መንገድ ጥቅማቸው ለሰውነት እንዲሰራጭ ያደርጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።